አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ኢና ሊላሂ ወኢና ኢለይሂ ራጂዑን። ለሰዓቱ የደረሰንን አሳዛኝ ዜና ይዘንላችሁ ቀርበናል። በሳውድ አረቢያ በመዲና አቅራቢያ በአውቶቡስ በደረሰ የትራፊክ አደጋ በሚያሳዝን መልኩ ቁጥራቸው ከ35 ሰዎች በላይ መሞታቸው ተገለጸ። ኢና ሊላሂ ወኢና ኢለይሂ ራጂዑን። 35 የሚሆኑ ሰዎች የሞቱት በትራፊክ አደጋ ነው በሳውድ አረቢያ። የሳውዲ ፕሬስ ኤጀንሲ እንደዘገበው ከሆነ አደጋው የተከሰተው ሂጅራ ቦርድ በሚባለው አካባቢ 170 ኪሎ ሜትር ከመዲና እርቀት ላይ ከአልኻል ከተባለ የመኖሪያ ስፍራ አካባቢ ነው። በአጠቃላይ 39 ተሳፋሪዎችን ይዞ ነበረ። እነዚህ ጉዳት የደረሰባቸው የቆሰሉት እነዚህ አጠቃላይ ወደ አልሐምና ሆስፒታል እንደገቡ ለማወቅ ተችሏል። በዚህም የሞቱ ሰዎች የሳውዲ አረቢያ ዜግነት ያላቸው ከኤዥያ እንዲሁም ደግሞ ሌሎች አረቦችም እንዳሉ ለማወቅና ለመረዳት ተችሏል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አደጋው እጅግ የከፋና በርካቶችን ያሳዘነ ሆኗል። አላህ ሱብሓነሁ ወተዓላ ለሞቱ ሰዎችም ጀነተል ፊርደውስን አላህ እንዲወፍቃቸው ዱዓችን ነው። ከእንደዚህ ያለ ድንገተኛ አደጋም አላህ ይጠብቀን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለሰዓቱ የደረሰን ሰበር አሳዛኝ ዜና ይህንን ይመስል ነበረ። በሌሎች ዜናዎች እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ ተከታዩን ፕሮግራም ጋብዛችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።
الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم على رسوله وإخوانه። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ዛሬም ተከታዩን ርዕስ ይዤላችሁ መጥቻለሁ። የህይወት ስንቅ በሚለው ገዢ ርዕሳችን ውስጥ ሰውን ሁሉ ማስደሰት አትችልም የሚል ነው ርዕሱ። አረቦቹ አንድ አባባል አላቸው፣ رضا الناس غاية لا تدرك፣ የሰዎች ውዴታ የማይደረስበት ግብ ነው። ሁሉም ማስደሰት አትችልም። ማስደሰት የምትችለው ኃያሉ ጌታ ነው። የሰው ልጆችን ፈጣሪ ብቻ ነው። ሁሉም የተለያየ ዝንባሌ ያለው፣ ከቀኝ ያለው ሲወድ ከግራ ያለው ያዝንብሃል። የቆመው ሲያለቅስብህ የተቀመጠው ይስቅልሃል። የሰው ልጆች የተለያየ ስሜት ንጠት አላቸው። ይህን ሁሉ ማስደሰት አትችልም። ማወቅ ያለብህ ትክክለኛ ዓላማህን ማሳካት፣ የፈጣሪን ውዴታ መሻት ነው። አንድ ታሪክ ላጫውታችሁ። ታሪኩ ይህን የምላችሁን አባባል የበለጠ ያብራራል ብዬ ተስፋ አደርጋለሁ። አንድ አባት፣ በእድሜ የገፉ ትልቅ አባት፣ ወደ እድሜያቸው መጨረሻ ላይ ሲደርሱ ረዥሙ እድሜ ያስተማራቸውን ተመክሮ ለልጃቸው ሊያስተምሩት ፈለጉ። ግን በቃላት ሊመክሩት አልፈለጉም። በድርጊት ወጥተው ህይወት ሜዳ ላይ ሊያስተምሩት ፈለጉ። የሚያስፈልገንም እሱ ነው። ቁርአን ላይ ለዛ ነው ፈንጠለቃ የሚለው፣ ሙሳና ከድሪን ተራመዱ፣ ተንቀሳቀሱ። ትምህርት ከእንቅስቃሴ ከተግባር ጋር ነው። ታዲያ ልጃቸውን ጠሩና ልጄ ሆይ ዛሬ ረዥሙ እድሜ ያስተማረኝን ጥበብ ላስተምረ ነው። ስለዚህ ነገ በጠዋት ስንቃችንን አዘጋጅ፣ መጓጓዣችንን አዘጋጅ አሉት። ወጣቱም አባቴ ምን ሊያስተምረኝ ይሆን ከሚል ጉጉቱ ሌሊቱን እንቅልፍ አጥቶ አደረ። በጠዋት ተነስቶ አንዲት አህያና ምግባቸውን አዘጋጀ። በጠዋት አባት ተነሱ። ጎህ እንደቀደደም ጉዞ ጀመሩ። መንገድ ላይ እየሄዱ እያሉ አባትም ልጄ ሆይ አንተን ይደክመሃል፣ አንተ አህያይቱ ላይ ውጣ፣ እኔ ልጓሟን ይዤ ጎታለሁ አሉት። መንገዳቸውን ቀጠሉ። ታሪክ እያወሩት ልጅ አህያዋ ላይ ተፈናጦ ጉዟቸውን ቀጠሉ። መንገድ ላይ ሰዎች አንድ የቴምር ዛፍ ትልቅ ዛፍ ጥላ ስር ተቀምጠው የሚያወሩ ማህበረሰቦች ጥግ አለፉ። ልክ ሲያልፉ ወደ እነዚህ ሰዎች ተመለከቱ። አባት ሽማግሌ አህያ ይጎታል፣ ልጅ ከላይ ፊጥጥ ብሎ ይሄዳል። ምን አይነት ዘመን ደረስን አሉ እነዛ ሰዎች። አሁን ይህ ሽማግሌ ምን አለ እሱ አህያው ላይ ቢሆን፣ ይሄ ልጅ እግር ወጣት ነው፣ ዱብ ዱብ እያለ አባቱን ቢመረቅ ምን አለ ሲሉ አባትም ልጅም ሰሙ። ትንሽ እንደተጓዙ ልጄ ወይ አሉት ዞር ብለው፣ ሰዎቹም እንዳሉን አየህ አነወሩን እኮ፣ ደግሞ ሰው አፍ ትገባብኝ፣ ናንተ በላ አህያዋን ምራ፣ እኔ ከላይ ልፈናጠጥ አሉት። እርሳቸው አህያዋ ላይ ወጡ። ልጅ ይዞ መጎተት ጀመረ። ትንሽ መንገድ እንዳቆራረጡ ሌላ የቴምር ዛፍ ስር ቁጭ ብለው ቡና የሚጠጡ ሰዎችን ተመለከቱ። ያወራሉ። አጋጣሚ ዞር ሲሉ አባት ከላይ ናቸው፣ ልጅ ይጎታል። ከቀኝ ያለው ሰውዬ ምናል? ጉድ ተመልከት አለ። ይሄን አንድ ፍሬ ሕፃን ልጅ በዚህ ፀሐይ አህያ እንዲጎታ አድርገውት እርሱ ከላይ ተንቀባሮ ይሄዳል እንዴ? የአባት አንጀት የሌላቸው እንዴት ያለ አረመኔ ዘመን ደረስና አለ። ይህን ቃል አባትም ልጅም ሰሙት። ሲሰሙት ልጄ ወይ ሰማህ? እንዲያው አነወሩኝ እኮ፣ አባት ከሚሰደብ አህያዋን ሁለታችን እየጎተትን በእግራችን እንሂድ ተባባሉ። ሁለቱም በእግራቸው መሄድ ጀመሩ። ሲሄዱ ሌላ የሰዎች ስብስብ ጥግ አለፉ። ልክ ሲያልፉም እነዛ ሰዎች አዩአቸውና ተመልከት እነዚህን ቂሎች አለ አንደኛ። ምንድን ነው አሉ ሌላ። አታያቸውም እንዴ? አላህ አህያን የፈጠረው አገልግሎት ሊሰጥ አይደል እንዴ? በዚህ ጠራራ ፀሐይ እነሱ በእግር እየሄዱ አህያዋን ይጎቷታል። ተመልከት እንዴት አይነት የድንቁርና ዘመን እንደደረስን አለ። አባትና ልጅ ይሄን ንግግር ሰሙ። ልጄ ሆይ ሰማህ? እንዲያው አነወሩን እኮ፣ አላዋቂ ያደረጉን እኮ። ታዲያ ምን እናድርግ? የቀራችሁ አንድ አራተኛ አማራጭ ብቻ ነው። እርሱም ሁለቱም አህያዋ ላይ መውጣት ነው። በዚህ ተስማሙ። ልጅ ከፊት ሆነ፣ አባት ከኋላ አህያዋን እየነዱ መሄድ ጀመሩ። ትንሽ እንደሄዱ አሁንም አራተኛ ስብስብ ላይ ደረሱ። ይህ ስብስብ አሁንም የቴምር ዛፍ ስር ቁጭ ብሎ ያወራል፣ ይጫወታል። ዞር ሲሉ ሁለት ሰዎች አህያ ላይ ተመለከቱ። አንደኛው ምን አለ? ተመልከት እንዴት የጭካኔ ዘመን እንደደረስን አለ። ምን ነው አሉ። ይቺ አንዲት የማትናገር ምስኪን አህያ ላይ ለሁለት ይወጡባታል። እንዴት አይነት አንጀት ነው ያላቸው! ሰው ለእንስሳ ያዝን። አባትም ሰሙ፣ ልጅም ሰማ። አራት የተለያየ አስተያየት ግራ ገብቶታል። አሁን አባት ግን ረዥሙ እድሜያቸው ያስተማራቸው ጥበብ ቦታውን ያዘላቸው። ልጄ ወይ ና እስኪ እንረፍ አሉት። አንድ የተንጣለለ የቴምር ዛፍ ስር ቁጭ አሉ። ቀዝቃዛውን አየር እየማጉ ምሳቸው መብላት ጀመሩ። ልጄ ወይ ሰማህ እንዲህ አሉት። አዎ አለ። ምን ሰማህ? አራት የተለያየ አስተያየት አለ። አዎ ልጄ ይሄ ነው ትምህርቱ አሉት። የሰዎች ውዴታ የማይደረስበት ግብ ነው። አንተ በህይወት ጉዞ ላይ የአላህን ውዴታ ብቻ ፈልግ፣ መልካም።
ነገር የሆነውን ብቻ መርጠ ስራ። ሰዎች በዛ ስራ መደሰታቸውን ብቻ አትያሉት። የህይወት ጥበብ ይሄ ነው። ሁሉንም ማስደሰታችን። አንተ ሁሌም ደግ ሁን። ሁሌም አንተ ለሰው ልጆች ቅን ሁን። ለሁሉም የሰው ልጆች ቅን ሁን። ለዓለም እዝነት ሁን። ወማ አርሰልናክ ኢላ ረሕመተን ሊልዓለሚን። ለክርስቲያኑ ለሙስሊሙ ደግ ሰው ሁን። ለሰዎች መልካም ንግግር ተናገር። ወቁሉ ሊናሲ ሑስነን። ይህን ተቃርኖ የሚመጣ ካለ አንተ እንደ ውሃ አቅጣጫህን አትቀይር። ሰው ባየ ቁጥር ወደ ቀኝ ወደ ግራ ወለም ዘለም አትበል። ውሃ አይደለህም አንተ ሰው ነህ። Principle አለ። ጉድጓድ ስታገኝ መርጠህ በትክክለኛው መንገድ የምትሄድ ሰው ነህ። የሰዎችን ውዴታ አታሳድ። በተለይ ደግሞ አደራ እምልህ የሰዎችን ውዴታ ፍለጋ ሌሎችን ለማስደሰት የሰው ልጆችን ጌታ እንዳታስቆጣ፣ ውዴታውን ትነፈጋለህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሕያው በሆነ ንግግራቸው ውስጥ መን አርደ ናስ ቢሰኸጢላህ ይላሉ። ሰዎችን ያስደሰተ እንዲወዱት ብሎ አላህን በማስቆጣት ሂሳብ ሰዎቹን ያስደሰተ ሰዎቹ እንዲጠሉት አላህ ያደርጋል። እሱ ጠልቶት እንዲጠሉት ያደርጋል። ነገር ግን ሰዎችን ያስቆጣ፣ መርሄን አልለቅም፣ ቅንነትን ደግነትን አልለቅም ብሎ ሰዎችን ያስቀየመ አላህን ለማስደሰት ብሎ አላህ ወዶት እንዲወዱት ያደርጋል። የ principle ሰዎችን ሰዎች ይወዷቸዋል እኮ አታውቅም? No እሱ እኮ እንዲህ አይወድም መባል ትጀምራል። No እሱ እኮ ይህን አይደገፍም። No እሷ እንደዚህ አይነት ነገር አትደራደርም። Principle ሰዎች አላህ ወዶሽ እነሱ እንዲወዱሽ ያደርጋል። እና በየትኛውም ሂሳብ የምታስቀድመው የጌታን ፈጣሪ ውዴታ ነው። ጌታህ ደግሞ በምንድን ነው ያዘዘ? إن الله يأمركم بالعدل والإحسان፣ በደግነት በፍትሃዊነት ነው አላህ ያዘዘ። ፍትህን ኑረው፣ ደግነትን ኑረው፣ ቅንነትን ኑረው፣ ለሰው ልጆች እዝነት ሁን፣ ለሰው ልጆች ደግ ሁን። ያን አላህ ይወድሃል፣ ሰዎች እንዲወዱ ያደርጋል። ግልጽ ነው። የሰዎች ውዴታ አይደረስበት ግብ ነው። የአላህ ውዴታ ደግሞ የማይተው ግብ ነው። رضا الناس غاية لا يدرك ይላሉ። رضا الخالق غاية لا يترك። የአላህ ግን የማትተው ውዴታውን ነው የምትፈልገው። ውዴታው ውስጥ ደግሞ የት ውስጥ ነው የምታገኝ? وعملوا الصالحات ደግ ሰሪዎች ብሏቸዋል። إن الذين آمنوا وعملوا الصالحات أولئك هم خير البرية፣ ምርጥ ሰዎች እነሱ ናቸው። በሕይወት ጉዞ ላይ በአላህ ውዴታ እንዳትደራደር። ውዴታ አላህን አድርግ፣ አቅጣጫህን እሱን አድርግ፣ አላማህን አድርግ፣ ፍትሐዊነትን አድርግ፣ መልካምነትን አድርግ፣ ደግነት የሆነ አቅጣጫ። ይሄ ማያስደስተው ካለ ለነሱ don't bother፣ ብዙ አትጨነቅላቸው። ነገ ይወዱሃል፣ ነገ ዞሮ ያከብሩሃል። በሰማነው የምንጠቀም ያደርገን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።